በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 28 በዚች ቀን ለአባቶች ሊቃነ ጳጳሳት 33ኛ የሆነ ቅዱስ አባ ቴዎዶስዮስ የእስክንድሪያ ከተማ ሊቀ ጳጳሳት አረፈ። በዚህ ቅዱስ በስሙ በግብጽ ምድር ውስጥም ምእመናን ቴዎዶስዮስያን ተብለው ተጠርተውበታል። ይህም የሆነ እንዲህ ነው። ሊቀ ጳጳሳትና ከተሾመ በኋላ ክፉዎች ሰዎች በእርሱ ላይ ተነስተው በንጉሥ ምክር ከመንበረ ሲመቱ አሳደዱት። በእርሱ ፈንታም አስቀድሞ በእስክንድሪያ ከተማ ሊቀ ዲያቆናት የነበረ ስሙ አቃውን አንድ ሰው ሾሙ። እርሱም ለአባ ቴዎዶሲዮስ ሊቀ ጵጵስና እንዲገባው ከፈረሙት ቁጥር ውስጥ ነበረ። ይህም አባት ወደ ግርማኖስ አገር ሂዶ 3 ወሮች ኖረ። በዚያም ወራት በግብፅ አገር ንቡር እድ አባ ሳውሮስ ነበረ። እርሱም በአባቶቻችን ሐዋርያት እንዲሁም በአትናቴዎስና በዮሐንስ አፈወርቅ የደረሳቸውን መከራ እያስታወሰ ያጽናናቸው ነበረ። ከዚያም ተነስተው መሊክ ወደሚባል አገር ሄደ። በዚያም 2 ዓመት ተቀመጠ። የእስክንድሪያ ከተማ ሰዎችም የጠባቂያቸው የቴዎዶሲዮስን መመለስ ሽተው በእስክንድሪያ መኮንን ላይ ተነሱበት። መኮንኑም ወደ መንበረ ሲመቱ መልሰው አቃቅያኖስንም አባረሩት። ይህም ነገር በንጉስ ዮስጢያኖስ አምላክን የምትወድ በንግስት ታኦድራ ዘንድ ተሰማ። ንግስቲቱም አስቀድሞ የተሾመው በሹመቱ ወንበሩ ይቀመጥ ብላ ጻፈች። 58 ካህናትም ጉባኤ አደረጉ። አስቀድሞ የተሾመ አባ ቴዎዶሲዮስም ነው ሲሉም ጻፉ። ያን ጊዜ አቃቅያኖስ በሕዝብ ፊት ቆሞ ክፉዎች ሰዎች ስላስገደዱኝ ይህንን ስራ ለመስራት ሕግንም ተላልፌያለሁ አለ። ከዚያ በኋላ አቃቅያኖስ ከውግዘቱ እንዲፈታ ነገር ግን ክህነቱም ሆነ ሊቀ ዲቁና ለዘላለሙ እንዳይኖረው ሕዝቡ አባ ቴዎዶሲዮስን ለመኑት። አቃቅያኖስም አዎ እንዲሁ ይሁን አለ። ይህም አባት ከግዘቱ ፈታው። ሃይማኖቱን ያጠፋ ንጉስ ግን በከፋች ሃይማኖቱ ሊቀ ጳጳሳት አባ ቴዎዶሲዮስን ከእርሱ ጋር የሚስማማ መስሎት በእስክንድሪያ ወዳሉ መኳንንቶች እንዲህ ብሎ ጻፈ። ሊቀ ጳጳሳት አባ ቴዎዶሲዮስ በሃይማኖት ከእኛ ጋር የሚስማማ ከሆነ ሹመት ይጨመርለታል፣ ለእስክንድሪያ ከተማ ገዥም ይሆናል። ይህ ካልሆነ ግን ሹመቱ ይሻር። ይህም አባት ይህንን ነገር በሰማ ጊዜ እንዲህ አለ። ሰይጣን በበረሃ ጌታችንን ብትሰግድልኝ የዓለም መንግስታትን ክብራቸውን ሁሉ ሰጣለው አለው። ያን ጊዜ ይህን አባ ቴዎዶሲዮስ ተነስተው ከእስክንድሪያ ወጣ፣ ወደ ላይኛዋ ግብፅም ሄደ። በዚያም ሕዝቡን እያስተማራቸው በቀናች ሃይማኖት እያጸናቸው ጥቂት ቀኖችን ኖረ። ንጉሱም አባ ቴዎዶሲዮስ ከእስክንድሪያ ከተማ እንደወጣ በሰማ ጊዜ እየሸነገለው ወደ እርሱ መልእክት ላከ። እንዲህም አለው፣ እኔ ከአንተ ጋር ልነጋገር ከአንተም ልባረክ እንድትመክረኝም እሻለሁ። ከዚያ በኋላ ወደ ቁስጥንጥንያ ከተማ ሄደ። የጳጳሳት አለቆችና ሕዝቡ ሁሉ ሰራዊቱም ተቀበሉት። በከፍተኛ ወንበርም ላይ አስቀመጡት። እርስ በርሳቸውም ስለ ሃይማኖት ተከራከረው። ንጉሱም አብዝቶ ሲሸነግለውና ሲያባብለው ሰነበተ። ቅዱስ አባትም ቴዎዶሲዮስም ከቅዱሳት መጻሕፍት በመጥቀስ ይረታው ነበረ። ከእርሱም ጋር ባልተስማማ ጊዜ ከመንበረ ሲመቱ ወደ ላይኛው ግብፅ አሳደደው። በእርሱም ፈንታ ጳውሎስ የሚባለውን ሰው ሾመ። ጳውሎስም ወደ እስክንድሪያ ከተማ በመጣ ጊዜ ሕዝቡ አልቀበሉትም። ዓመት ሙሉም ኖረ። በእጁም ማንንም ቁርባን አልተቀበለም። ንጉሱም ይህንን በሰማ ጊዜ ለመናፍቁ ጳውሎስ እስከሚታዘዙ ድረስ አብያተ ክርስቲያን እንዲዘጉ አዘዘ። ምእመናን ከእስክንድሪያ በመውጣት ወደ ቅዱስ ወንጌላዊ ማርቆስ ቤተ ክርስቲያን፣ ወደ ቆዝሞስ እና ዲያምኖስ ቤተ ክርስቲያን ይሄዱ ነበር። ካህናቱም በዚያ እየቀደሱ ያቆርቧቸው ነበረ። የአገር ልጆቹንም የክርስትና ጥምቀትን ያጠምቋቸው ነበረ። ንጉሱም ይህንን በሰማ ጊዜ አብያተ ክርስቲያንን እንዲከፍቱላቸው አዘዘ። አባ ቴዎዶሲዮስም ሰምቶ ንጉስ እንዳያስታቸው ፈራ። ማጽናኛ ቃልንም የተመላች መልእክትንም ጽፎ በቀናች ሃይማኖት እያበረታቸው ወደ ምእመናን ላከል። እንዲህ አላቸው፦ በዚህ ከሃዲ ጳውሎስ እንዳትታዘዙ ተጠበቁ። ይህ አባት 28 ዓመት በስደት ኖረ። መላው የሹመቱ ዘመን 32 ነበር። ይኸውም በእስክንድሪያ 4 ዓመት በስደት 28 ዓመት ነው። ይህም አባት ብዙ ድርሰታትን ደርሶ ምእመናንንም በያዕቆብ ዘመን ያዕቆባውያን እንደተባሉ በስሙ ቴዎዶሲዮስያን እየተባሉ ሲጠሩ ኖሩ። መልካም ጉዞንም ፈጽሞ በሰላም አረፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።